የምትተማመነው ወንድም፣ እህት፣ አክስት፣ አጎት፣ ዘመድ፣ ጓደኛ አለህ ወይንስ አንተን ከምትፈልግበት የህይወት ማማ ላይ ሊያደርስ የሚችል እንቁ ሰው አለህ? አለኝታዬ ናቸው የምትላቸው ሰዎች በዙሪያ በጣም ብዙ ናቸው አይደለም? በፖለቲካው፣ በኢኮኖሚ፣ በማህበራዊ ግንኙነት ትልቅ ተጽዕኖ ፈጣሪ የምትላቸው ሰዎች፣ የኔ ናቸው የምትላቸው ሰዎች፣ እመነኝ ሁሉም ነገር እውነት የሚመስል ውሸት ነው። ከፈጣሪ ቀጥሎ ካንተ በላይ ላንተ የሚያስብ ማንም ሰው እዚህ ምድር ላይ የለም። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዘወትር እንደተለመደው ለእናንተ ይጠቅማል፣ ህይወታችሁን በትልቁ ይበጃችኋል ብዬ ያሰብኩትን ቁም ነገር ብቻ ወደ እናንተ አጋራለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። በሌሎች ላይ መተማመን እነዚህን አሁን የምዘረዝራቸውን አስገራሚ ጉዳቶች ያስከትላል። የመጀመሪያውና ዋነኛው የበታችነት ስሜትን ይፈጥራል ወይንም በራስ አለመተማመንን ይወልዳል። ይህ ሲባል ምንድን ነው? ማንም ሰው በሌሎች ላይ የሚደገፍ ከሆነ ወይንም ደግሞ በሌሎች ላይ parasite የሚሆን ከሆነ፣ ተስፋው በሌሎች ላይ ከሆነ፣ ሌሎች ያደርጉልኛል፣ ሌሎች ይሰሩልኛል፣ ሌሎች እዚህ ቦታ ያደርሱኛል ብሎ የሚተማመነው ሳይሆን በሌሎች አቅምና potential እውቀት ከሆነ የበታችነት ስሜትን ነው grow የሚያደርገው፣ በውስጡ የሚያሳድገው። በራስ መተማመኑ እየቀነሰ ሄዶ ዜሮ እንዲሆን ነው የሚሆነው። በሰዎች የሚመካ ሰው መቼም ቢሆን በራስ መተማመን የለውም። ዘወትር የበታችነት ስሜት ነው የሚሰማው። ዘወትር የሚያስበው ሌሎች ከሱ የተሻለ እንደሚያስቡ፣ ሌሎች ከሱ የተሻለ እውቀት እንዳላቸው፣ አቅም እንዳላቸው፣ ሙያ እንዳላቸው፣ ሰርተው ማግኘት መለወጥ እንደሚችሉ በሌሎች ላይ ብቻ ነው የዘወትር እምነቱ። በዚህም በውስጡ በራስ አለመተማመንን ያሳድጋል። የበታችነት ስሜትን ይላበሳል። ከማንም የበታች እንደሆነ ያምናል ማለት ነው። ይህ መጀመሪያው በሰዎች ላይ መተማመን ወይንም በሰዎች ላይ ጥገኛ መሆን ትልቁና ትልቁ ጉዳት ነው። ሁለተኛው ስንፍናን ያበረታታል፣ ወኔ ቢስ ያደርጋል። አቅማችንን እንዳንጠቀም፣ ያለንን ጉልበት፣ ያለንን እውቀት፣ ያለንን ችሎታ፣ ያለንን ሙያ መጠቀም እንዳንችል፣ ውጤት ማምጣት እንዳንችል ስንፍናችንን እንድናበረታታው እንድናሳድገው እንሆናለን። በሰዎች ላይ መተማመን ወይንም በሰዎች ላይ መደገፍ። በዚህም ወኔ ቢስ እንሆናለን። መስራት የምንችለውን ነገር ሳንሰራ እንቀራለን። ዘወትር አይምሯችን የሚነግረን አንተ እኮ አትችልም፣ አንተ እኮ ሰርተህ የትም አትደርስም፣ አንተ እኮ ፍሬ የለህም የሚል ስለሆነ የሚያቃጭልብን የምንሰራው አንዳችም ስራ አይኖርም። ሁሌ ስንፍና፣ ሁሌ መኝታ፣ ሁሌ መቀመጥ። በዚህ መልኩ ነው ህይወታችንን የምናሳልፈው፣ በሰዎች ላይ አብዝተን የምንተማመን ሰዎች ማለት ነው። ተመልክታችሁ ከሆነ አባቴ እንዲህ ያደርግልኛል፣ እናቴ ይህንን ታደርግልኛለች የሚሉ ልጆች ጠንካራ አይሆኑም። በእናት አባቶቻቸው 100% የሚተማመኑና ሁሉንም ነገር እነሱ የሚያደርጉላቸው ከሆነ እነሱ የሚፍጨረጨሩበት አንዳችም ነገር የለም። በዚህም ወኔ ቢስና ልፍስፍስ አይነት ሰው እንዲሆኑ ያደርጋቸዋል። ሰነፍ እንዲሆኑ ያደርጋቸዋል። ምንም አይነት ስራ ለመስራት ፍላጎቱ አይኖራቸውም። So በሌሎች መተማመን ለጊዜው የጠቀመን ቢመስለንም የሚጎዳን ራሳችንን ነውና please በራሳችን እንተማመን። ሶስተኛው በሌሎች ላይ መተማመን በተስፋ ብቻ ያኖራል። ይህ ምን ማለት ነው? አንድ ቀን እከሌ ያግዘኛል፣ የሆነ ቀን አጎቴ ይረዳኛል፣ የሆነ ቀን አክስቴ ትረዳኝ ይሆናል፣ ትልቅ ቦታ ታደርሰኝ ይሆናል በሚል ባዶ ተስፋ ዝም ብለን ያለምንም ተግባር እንድንኖር፣ በባዶ እንድንኖር፣ ህይወታችንን እድሜያችንን እንድናቃጥለው እንገደዳለን። በምን? በሌሎች ሰዎች በመተማመናችን ምክንያት ማለት ነው። ስለዚህ በራሳችን እንተማመን። አራተኛና የመጨረሻው የፈለግነውን ህይወት መገንባት እንዳንችል ወይንም ድሃ ሆነን እንድንቀር ያደርጋል። በሌሎች ላይ መተማመን የግድ ሌሎች የሆነ ነገር እስኪያደርጉልን እንጠብቃለን። በዚህም እኛ try የምናደርገው ነገር የለም። እኛ የምናሳድገው ምንም አይነት ቢዝነስ የለም። የምንሞክረው ምንም አይነት ነገር የለም። ምክንያቱም በሌሎች ላይ ነው ተስፋችን። ሌሎች ያግዙኛል፣ ሌሎች ገንዘብ ሲረዱኝ ይሄን አደርጋለሁ፣ ሌሎች ይሄን ቢዝነስ ቢከፍቱልኝ እንዲህ እሆናለሁ ብለን ሌሎች ላይ የሚተማመን ሰው እንዲሁ በተስፋ ብቻ ይኖራል፣ በድህነት ዓለም ውስጥ ማለት ነው። So በህይወታችን መተማመን ያለብን በራሳችን ብቻ ነው። ከፈጣሪ ቀጥሎ ለኛ ያለነው ራሳችን ነን። የፈለግነውን life መኖር እንድንችል ሙሉ potential ኣችንን ተጠቅመን የፈለግነውን ማድረግ እንደምንችል በራሳችን እንመን። Real የምነግራችሁ እዚህ ዓለም ላይ ሰዎች ስኬታማ የሚሆኑት ወይንም ትልቅ ደረጃ የሚደርሱት፣ ትልቅ ተጽዕኖ ፈጣሪ ሰዎች የሚፈጠሩት ትልቅ እውቀት ስላላቸው አይደለም፣ ትልቅም ጉልበት ስላላቸው አይደለም፣ ብዙ ገንዘብም ስላላቸው አይደለም፣ ወይንም የተለየ talent ስላላቸው አይደለም። ለምንድን ነው ካላችሁኝ በራሳቸው ስለሚተማመኑ ነው። አደርገዋለሁ የሚለው ወኔ ብቻውን ከ50% በላይ የስኬቱ መሰረት ነው። So ለስኬታችን ትልቁና ትልቁ መሰረት አደርገዋለሁ፣ እችለዋለሁ፣ እኔ ራሴን አይደለም ወገኔን ሀገሬን መርዳት የምችል ሰው ነኝ ብለን የምንተማመን ከሆነ really በህይወታችን መንካት የምንፈልገው፣ ማሳደግ የምንፈልገው፣ መድረስ የምንፈልገው level ላይ መድረስ የማንችልበት ምንም አይነት ምክንያት የለም። So በራሳችን እንተማመን። በሌሎች ላይ እየተደገፍን፣ በሌሎች ላይ እየተማመንን ህይወታችንን አንግደለው። ዝም ብለን በጉጉት ብቻ አናርጅ። ተረድታችሁኛል አይደለ? So ራስህን ብቻ እመን። ራስህ ታብቅል ብለህ የዘራሃትን ስንዴ ነው መልሰህ ራስህ ማጨድ የምትችለው። ተማመን ሆነህ የራስህ የሆነ ነገር ዘወትር ያኮራል፣ ዘወትር ደስታን ይሰጥሃል። So ራስህ መፍጨርጨር አለብህ። አቅምህን ምን አለህ? ምን potential አለህ? ገንዘብ አይኑርህ ወይንም ቦታ አይኑርህ ወይንም first invest የምታደርገው ምንም አይነት ነገር አይኑርህ፣ ግን መናገር ትችላለህ። ይህን ቪዲዮ እያየህ ነው፣ ማየት ትችላለህ። ይህን ቪዲዮ እየሰማህ ነው፣ መስማት ትችላለህ። This is potential። ይሄ potential ህ ነው። So ይህን እንዴት አድርጌ change አድርገው፣ ይህን እንዴት አድርጌ ህይወቴን ልቀይር በሚችል መልኩ ላድርገው ብለህ ዲዛይን ማድረጉ የአንተ የቤት ስራ ነው። So ራስህ ላይ ብቻ ተማመን። የዛሬው መልእክቴ ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ አብረሽ ነበርኩ። ሀሳቡን ከወደዳችሁት ለሌሎችም እንዲደርስ በቅንነት like፣ share እና comment አድርጉ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች ወደ እናንተ በቶሎ እንዲደርሳችሁ all የሚለው የ notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።